ደበበ የደመቀበትና የከበረበት መድረክ ላይ እሱ እንደዚህ ዝም ብሎ እኔ ቆሜ ለመናገር ብዙ ወኔ ይጠይቃል። የምንወድህ፣ የምንኮራብህ፣ የምናከብርህ፣ መጠሪያህ ብዙ የሆነው አባታችን ደበበ ወይንም አባባ፣ ደቤ፣ ደብሾ፣ አባባዬ፣ ደብዬ፣ ጋሽ ደቤ፣ ደበብዬ፣ ጋሽ ደበበ፣ እስከ ዛሬ ድረስ ጸሎታችን ዕድሜና ጤና እንዲሰጥህ ነበረ። አሁን ግን እሱ ቀርቶ ፈጣሪ ነፍስህን በአጸደ ገነት እንዲያኖራት ነው። ለቤተሰብህ ምንም ሳትሰስት ራስህን አሳልፈህ ነበር የሰጠኸው። የቤታችን መጠለያና መደገፊያ ትልቁ ዋርካችን ነበርክ። የልጅነት ጊዜያችን እንዲደምቅ፣ በቀጣይም ኑሯችን የተሳካ እንዲሆን በአባትነት አቅምህ ሁሉን አድርገሃል፣ ሁሉን አሳክተሃል። ፈጣሪ የሰጠህንም ጥበብና ችሎታ በአግባቡ ተጠቅመህ እኛ ቤተሰቦችህ አንገታችንን ቀና አድርገን እንድንሄድና ባንተም እንድንኮራ አድርገሃል። ፍቅርን፣ መቻቻልን፣ ሰውን ማክበርን፣ ተግባብቶና ተስማምቶ መኖርን፣ የቤተሰብን ዋጋ፣ ከምንም በላይ ደግሞ የሀገርን ፍቅር በቃላት ብቻ ሳይሆን ኖረኸው በተግባር አሳይተህናል። አንተ ለእኛ ያደረግከውን ያህል ብድራችንን መመለስ ባንችልም እንኳን ፈጣሪ ግን ትዳርህን ባርኮ የልጅ ልጆች አሳይቶ ደስተኛ ሆነህ እንድትኖርና ኑሮህንም ሙሉ እንዳደረገልህ ደጋግመህ መስክረሃል፣ ፈጣሪህንም አመስግንሃል። ለደረስክበት ደረጃ ከአምላክህ ቀጥሎ ዋናዋ ባለድርሻ አልሚ እንደሆነች ትናገር ነበር። አንተም ደግሞ ለትዳርህ በሰጠኸው ክብርና ፍቅር ለብዙዎቻችን ትልቅ ትምህርት፣ ልዩ ምሳሌም ነበርክ። ምንጊዜም ከአፍህ የማትጠፋውና ከምንም ነገር በላይ የምትሳሳላትና የምትወዳት የሕይወት አጋርህ ብርቱዋ እናታችን አልሚ አደራችን ሆናለች። ደበበ እቤት ስንመጣ በፈገግታ እና በፍቅር ነበር የምትቀበለን። ስልክ ስንደውል መልእክትም ስንልክ ጊዜ ሳታባክን ነበር የምትመልሰው። እሺ እና ይቻላል ነበሩ መልሶችህ። አንተ ጋር ሁሌም መፍትሄ ነበር። አሁን እሱ ሁሉ ቀርቶ ጊዜ ደርሶ ጥለህን ሄድክ። በሕይወታችን አንድ ትልቅ ምዕራፍ ተዘጋ። እግዚአብሔር አምላክ ነፍስህን ከደጋጎቹ ጋር ያኑራት። ለእኛም ለቤተሰቦችህ፣ ለወዳጅ ዘመዶችህ በሙሉ መጽናናትን ይስጠን። ሁሌም የምንወድህ እና የምንኮራብህ አባባ በሰላም እረፍ።